ሞባይል ጥገና። ይህ የሞባይል ጥገና ስልጠና ክፍል 1 ነው። ሞባይል ጥገና ላይ ሁለት ክፍሎች አሉት፣ hardware እና ሶፍትዌር። የሞባይል hardware ጥገና ስንል ሌላ የሶፍትዌር ችግር፣ እነዚህ አሁን ያየናቸው እንዴት ነው የምናስተካክላቸው የሚለው፣ ሞባይላችን አጠቃላይ እንዲሰራ የሚያደርገው ክፍል ሶፍትዌር እንለዋለን። አሰላሙ አለይኩም፣ ጤና ስጥልኝ፣ ሰላም በእናንተ ላይ ይሁን። ይህ የሞባይል ጥገና ስልጠና ክፍል 1 ነው። ይህ ስልጠና ወይም ደግሞ ትምህርት ለጀማሪዎች የተዘጋጀ ስለሆነ በቀላሉ ለመማር ያስችሎታል። ስልጠናው በሞባይል ጥገና ስራ ላይ መስራት ለሚፈልጉና እንዲሁም ሞባይሉ በቤቱ ሆኖ ማስተካከል ለሚፈልጉ የተዘጋጀ ነው። በዚህ ትምህርት እንዴት ሞባይላችን መጠገን እንደምንችል እንማራለን። በነገራችን ላይ ሞባይል በዓለም ላይ ፈጣን እድገት እያሳየ ያለ ቴክኖሎጂ ሲሆን በሀገራችንም ብናይ የሞባይል ተጠቃሚ ቁጥር 39.54 ሚሊዮን ነው። በ2019 የኢትዮ ቴሌኮም website ላይ ባገኘሁት መረጃ። ይህ የሞባይል ተጠቃሚ መብዛት ተከትሎ በዓለማችን ብሎም በሀገራችን የተለያዩ የሞባይል ግልጋሎት የሚሰጡ ባለሙያዎችና company ዎች በዚህ ስራ ላይ እንዲሰማሩ አድርጓል። ይህ የሞባይል ጥገና ስልጠናም ወደ ቢዝነሱ መግባት ለሚፈልጉ ሰዎች የተዘጋጀ ነው። ሞባይል ጥገና ላይ ሁለት ክፍሎች አሉት፣ hardware እና ሶፍትዌር። Hardware የምንለው በእጃችን የምንይዘው የሞባይል ክፍል ሲሆን ሶፍትዌርን ደግሞ hardware part ኦችን ወይም ደግሞ ሞባይላችን አጠቃላይ እንዲሰራ የሚያደርገው ክፍል ሶፍትዌር እንለዋለን። ይህ ትምህርት የሚያካትተው ጥገና ላይ የምንጠቀምባቸው መሳሪያዎች እነማን እንደሆነና አጠቃቀማቸውን እናያለን። ሁለተኛ፣ ሞባይል እንዴት መፍታትና መግጠም እንደምንችል እናያለን። ሶስተኛ፣ በብዛት ሞባይል ላይ የሚያጋጥሙ ችግሮችን እንለይና እንዲሁም እንዴት እንደምናስተካክላቸው በተግባር እናያለን። የሞባይል hardware ጥገና ስንል mic ወይም ደግሞ ማይክሮፎን፣ speaker፣ ringer፣ vibrator፣ screen and touch፣ keypad፣ earphone socket፣ connectors እነዚህ ላይ የሚያተኩር ነው። በመጀመሪያ የምናየው mic ወይም ደግሞ ማይክሮፎን። ማይክሮፎን ማለት change sound energy to electrical energy፣ የእኛ የምንናገረውን ድምፅ ወደ electrical energy የሚቀየር ክፍል ማይክሮፎን እንለዋለን። ሁለተኛ earpiece speaker ወይም ደግሞ ጆሮ speaker እያልን የምንጠራው change electrical energy to sound energy፣ ከሌላ የሚመጣ የ electrical energy ወደ ድምፅ ቀይሮ ወደ እኛ የሚያሰማን ክፍል ነው። ጆሮ speaker በጆሮአችን ላይ የምንሰማቸው ድምጾች በእሱ አማካይነት እንሰማቸዋለን። ሶስተኛ ringer ነው። Ringer used to listen music ringtone with loud speaker። Ringer የምንለው ደግሞ የሙዚቃ ድምፅ ወይም ደግሞ ስልክ ሲደወል ሲጠራ የሚያሰማን ክፍል ringer እንለዋለን። ከዛ ቀጥሎ vibrator። Vibrator used to feel vibrate። Vibrator የምንለው ደግሞ ስልክ ሲጠራ silent mode ወይም ደግሞ vibrate mode እያልን እንሞላለን። ወይም ደግሞ ሞባይላችን ስናበራው የሚያሰማን ንዝረት በ vibrator ኡ አማካይነት ነው። ሌላኛው screen ነው። Screen used to display different informations። Screen ምስሉ ላይ እንደምታዩት የትናንሾቹ ሞባይሎች screen ነው። ከውስጥ ሲታይ screen ለእኛ ምስልም ሆነ የተለያዩ ጽሁፎችን ለእኛ የሚያሳየን ክፍል ሲሆን ሁለተኛውን ደግሞ touch ነው። Touch ማለት is to move or open files to program or programs፣ በእጃችን የምንጽፋቸው ወይም ደግሞ ለማንቀሳቀስ የምንጠቀምበት ከ screen ቀጥሎ ከላይ ሞባይላችን ከ screen ከላይ የምናገኘው ክፍል touch እንለዋለን። ከዛ keypad አለ። በትናንሾች ሞባይሎች ላይ የምንጠቀምበት ቁጥርን ለመጻፍ፣ የተለያዩ ነገሮችን ለመስራት የምንጠቀምበት ታችኛውን ክፍል keypad እንለዋለን። Headphone socket። Headphone socket used to listen music in a silent mode via headphone። Headphone socket የምንለው earphone የምንሰካበት ክፍል ነው፣ መቀበያው ነው። ከውስጥ የሚታየውን ምስል ከውስጥ እንዴት እንደሆነ የሚያሳይ ምስል ነው። ሌላኛው battery connector ነው። Battery connector is to connect and transmit power from battery to board። Battery connector የምንለውን ደግሞ የባትሪ power ከየውስጥ የሞባይላችን ቦርድ የሚያገናኝ ወይም ደግሞ ባትሪው ላይ ያለውን power ወደ ሞባይላችን የሚያስተላልፍና ሞባይላችን በርቶ እንዲሰራ የሚያደርግ ክፍል ነው battery connector የምንለው። ሌላ charge connector ነው። Charge connector used to transmit power from charger to the board or battery። ይህ charge connector የምንለው ቻርጅ ስንሰካ የሚቀበለው ክፍል ነው። ይህ ማለት ቻርጅ እንድንሞላ እና እንዲሁም ቪዲዮም ፎቶም ሊሆን ይችላል፣ ሶፍትዌርም ለመጫን ሊሆን ይችላል፣ ለማስተላለፍ የምንጠቀምበት ክፍል ነው። ሌላ SIM card connector፣ memory connector። እነዚህ SIM card connector፣ memory connector የምንላቸው ያው memory card ከሞባይላችን ቦርድ ላይ እንዲገናኝ፣ SIM card ኡም እንደዛው ነው የምንጠቀምባቸው። እነዚህ አሁን የጠቀስኳቸው በ hardware part ላይ የሚስተካከሉ ነገሮች ናቸው። እነዚህ ስናስተካክል በመጀመሪያ ደረጃ የምናደርገው clean ነው፣ መጥረግ ነው። በመጥረግ ብቻ የሚሰሩ አሉ። በዛ የማይሰራ ከሆነ በሁለተኛ ደረጃ የምናየው reuse ነው። እቃውን ነቅለን የሆነ part ኡን አስተካክለን እንደገና በመጠቀም የምናስተካክለው ሂደት አለ። ሌላው ደግሞ እቃውን አንስተን በአዲስ በመተካት ነው የሚስተካከሉት። እነዚህ የጠቀስኳቸው የ hardware ችግሮችን ተብለው የሚመጡን ማለት ነው። በሁለተኛ ደረጃ የምናየው የሶፍትዌር ጥገና የሚያካትታቸው ነገሮች ምን ምን ችግር ሲያጋጥሙ ነው የሶፍትዌር ማስተካከል የሚያስፈልጋቸው፣ እንዴት ነው የሚስተካከሉት የሚለውን ስናይ አንደኛ ያስቀመጥኩት ያው lost system application፣ ከሞባይላችን ላይ ከራሱ የሚመጡ application ኖችን መጥፋት። ይህ ማለት ካልኩሌተር ሊጠፋ ይችላል፣ music player ሊጠፋ ይችላል፣ video player or any something ሌላ የሆነ application ይጠፋል። ሌላ system app not responding፣ እየሰራን እያለ ከላይ system app is not responding ምናምን የሚል message ያመጣል። ሌላው not receive dial or missed call፣ ስልክ ስንደውል የማይሰራ ከሆነ፣ ስልክ ስንቀበል ደግሞ የማይሰራ ከሆነ ሶፍትዌር ችግር ላይ ይካተታል። ሌላ ካኖት ቡት ፎን፣ ኢት ስቶፕስ ኦን ዘ ሞባይል ሎጎ ኦር ሪስታርት፣ ሞባይላችን ስናበራው በሎጎው ላይ ይቆማል። ለምሳሌ ሳምሰንግ ከሆነ ለማብራት ስንሞክር ሳምሰንግ ብሎ ይመጣና ከዛ አይጨምርም። ሳምሰንግ የሚለውን ላይ ይቆማል፣ አይጨምርም፣ ወደ ውስጥ አያስገባንም። ወይም ደግሞ ሳምሰንግ ብሎ ይመጣና ይጠፋል፣ እንደገና ይበራል ማለት ነው። ሌላኛው ደግሞ lock phone፣ ሞባይላችን ኮድ ረስተን ሲዘጋ pattern ሊሆን ይችላል፣ PIN code ሊሆን ይችላል። እነዚህ እንደ ሶፍትዌር ችግር ቆጥረን ያው በመርሳታችን ይዘጋና መክፈቱን የማንችለው ከሆነ ያው ወደ ጥገና ቤት ነው የሚሄደው። አከፋፈቱን እንዴት እንደሆነ እዚህ ላይ እናያለን፣ በየሞዴሉን ማለት ነው። ሌላኛው lock phone with FRP፣ ይህ ማለት ኮዳችን ረስተነው ሞባይሉን ተዘግተዋል። የተዘጋውን ሞባይል በሚስተካከለውን በ format ም ሊሆን ይችላል ሙሉ በማጥፋት ወይም ደግሞ ምንም data ሳናጠፋ ስንከፍተው፣ specially format አድርገን ስንከፍት Gmail account ካለው ከዋይፋይ ጋር ተገናኝቶ ስለሚከፈት ይህ የራሱን part አለው። ይህም እንዴት እንደሚከፈት ከነ ሞዴሉን ጭምር ቪዲዮዎች ያዘጋጀኋቸው ቪዲዮዎች አሉ። ሌላ የሶፍትዌር ችግር፣ እነዚህ አሁን ያየናቸው እንዴት ነው የምናስተካክላቸው የሚለው፣ አንደኛ software update። ከዛ በፊት መጀመሪያ ላይ የጠቀስኳቸው setting ላይ የሚስተካከሉ ነገሮችን setting ላይ እናስተካክላለን። ከዛ የዘለለ ከሆነ ደግሞ software update በማድረግ የሚስተካከሉ ናቸው። ሁለተኛ install software with computer or memory። ሌላውን ደግሞ የማይከፍት ከሆነ ወይም ደግሞ update ለማድረግ አድርገነው የማይሰራ ከሆነ፣ በፊት እንዳልነው ሞባይሉን ሎጎ ላይ የሚቆም ከሆነ ሶፍትዌር እንጭነዋለን። ከኮምፒውተር ነው አብዛኛዎቹ የሚጫኑት፣ በ memory የሚጫኑ አሉ። ሌላ ሶስተኛ ኮድ ለተዘጋ hard reset እንጠቀማለን። ሙሉውን አጥፍተን ከነ ኮዱን ከነ ፋይሉን አጥፍተን መክፈት ነው። አራተኛውን ደግሞ FRP bypass የሚለውን ደግሞ Google account ያለውን ሞባይል እንዴት መክፈት እንደሚችልም አለ። አጠቃላይ ሶፍትዌር ችግሮችን በእንደዚህ መልኩ ነው የምንፈታው። ፕሮግራሙ ይቀጥላል። የዛሬውን ይህን ይመስላል።
Side Tech, please like, share, and subscribe. My Side Tech, please like, share, and subscribe. My